ዛሬ ልናገኛቸው የማንችላቸው በርካታ መጻሕፍት የተዘረፉብን ያን ጊዜ ነው። ይሄም አንድ የቤተክርስቲያን ፈተና ነው። ከዚያም ደርቡሾችን ስንመለከት በ1880 ዓመተ ምህረት እንደገና በእውነት እንደዚሁ በዚህ በደቡብ ሱዳን ያሉ አረማውያን ወደ ጎንደር እየገቡ ካህናት ሊቃውንት ማህሌት እየቆሙ ሌሊት በተኙበት ምዕመናን እያረዱ አብያተ ክርስቲያናትን እያቃጠሉ የአብነት ተቋማትን እያቃጠሉ ይሄዱ ነበር። በተለይ አፄ ዮሐንስ በመተማ የተሰየፉት በዚህ ዘመን በ1880 ዓመተ ምህረት ነው። ይሄም ከባድ እልቂት ነበር በቤተክርስቲያን ላይ ደርቡሾች ትንኮሳ። ይሄም በእግዚአብሔር ቸርነት በአባቶቻችን አርበኝነት እንደዚሁ ታለፈ። ሌላው በ1928 ደግሞ የፋሽስትን ወረራ ስትመለከቱ እንደዚሁ ነው። አጠር አጠር አድርጌ ነው የምነግራችሁ ጊዜ ስለሌለ። እንደምታውቁት ይሄ የቅርብ ጊዜ ትዝታችን ታሪካችን ነው። ጣሊያን ይችን ሀገር በቅኝ ግዛት እገዛለሁ ብሎ ጦሩን አዘመተ። በ1888 ማለት ነው። በዳግማዊ አፄ ምኒልክ ዘመነ መንግስት አፄ ምኒልክም በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ጊዮርጊስ ተራዳኢነት፣ በኢትዮጵያን ጀግኖች አርበኞች አማካኝነት ዘመናዊ ጦር ታጥቆ የመጣውን ጣሊያንን አይሆኑ ቅጣት ቀጥተው መለሱት። ፋሽስት በዚህ በጥቁር መሸነፉ እንደ ውርደት ቆጥሮት ዓለም አቀፋዊ ውርደቱን ለማስተካከል 40 ዓመት ሙሉ ቂም ይዞብን ኖሮ ከ40 ዓመት በኋላ እኛ ጣሊያን ድል አደረግን እያልን ጠጅ እየጨለጥን ጮማ እየቆረጥን ተዘልለን ስንኖር፣ እነሱ ግን ያለፈውን ድክመታቸውን ስህተታቸውን ለማረም ምን ያህል እንደሚተጉ የምናይበት ከ40 ዓመት በኋላ በ1928 ዓመተ ምህረት ፋሽስት መጣ ድጋሚ። ከዚህ በፊት የነበረውን ስህተቱን አርሞ የሀገራችንን ገጽ መልክዓ ምድር አጥንቶ ስስት ብልታችን የቱ ጋር እንደሆነ አውቆ እኛ ጮማ ስንቆርጥ ጠጅ ወግ ስንጠርቅ ኖርን። እነሱ ተዘጋጅተው መጡ። በቀላሉ ተጠቃን። ፋሽስት መርዝ በተበከለ ጭስ በሺዎች የሚቆጠሩ ኢትዮጵያውያን ተገደሉ። ጣሊያን ፋሽስት ሀገራችን ሲገባ ያገኘውን ቤተክርስቲያን ሁሉ ያቃጥል ነበር። ለምን ቢሉ በአድዋ ዘመቻ የተሸነፈበት የኢትዮጵያ ቤተክርስቲያን እንደሆነ ያውቅ ነበርና ብለው ሊቃውንቱ ይናገራሉ። የተሸነፈው በቤተክርስቲያናችን በኩል ስለሆነ ቤተክርስቲያናችን ታቦቷን ተሸክማ መስቀል ይዛ ስብሐተ ፍቅር እየተደገመ ካህናት አብረው ዘምተው የፈሩትን እያስደፈሩ የሞቱትን እየገነዙ በዚህ መልኩ ነው ጣሊያን ድል የተደረገው። ከዚህ የተነሳ የውርደቱ የሽንፈቱ ምክንያት ማን እንደሆነ ስለሚያውቅ የመጀመሪያውን ኢላማ ያደረገው ቤተክርስቲያን ላይ ነበርና ቤተክርስቲያን ያገኘውን ሁሉ አቃጠለ ይላል። እንደውም እዚህ በዓታ አዲስ አበባ ከገባ በኋላ አባቶቻችን ካህናት ታቦቱን አሸሹ። እዚህ በዓታ ፈረስ አጉሮበት እንደነበረ ሊቃውንት ይነግሩናል። እንደውም ጉልላቱ ላይ የነበረውን ወርቅ ጉልላት ነበረ፣ እሱን ወስዶታል ይላሉ ታሪክ ሰዎች ሲነግሩን። ተመልከቱ። እዛን ነው እንግዲህ በቀዳማዊ አፄ ኃይለ ሥላሴ የዲፕሎማሲ ውይይት ተደርጎ እንደገና ከእንግሊዞች ጋር ድርድር ተደርጎ ፋሽስት ከ7 ከ5 ዓመት በኋላ ከሀገራችን ለቆ እንዲወጣ ተደረገ። ይሄ አንዱ ነው። ሌላው የግብጾች ደባ ነው። ደግሞ የሚገርመው ታስታውሳላችሁ፣ ግብጾች ለ1500 ዘመናት በግብጾች ሞግዚትነት ውስጥ ነበር የኖርነው። ጳጳስ የሚላክልን ከግብፅ ነበር። አለቃ ኪዳነ ወልድ ክፍሌ ግብጾችን ምን ይላሉ? ክፉ ሞግዚት ሆነውብን ኖረዋል ብለው ዘግበውታል። ክፉ ሞግዚት። የግብፅ ኮፕቲክ ቤተክርስቲያን በሃይማኖት ዜግነታቸው አላመኑብንም። ከግብፅ የሚላኩልን ጳጳሳት የግብፅን እስላማዊ መንግስትን ጥቅም የሚያስከብሩ ነበሩ። እንደውም አንዳንድ ጳጳሳት የእስላሞችን ነገስታትን በእስላሞች መንግስታት ተወዳጅነት ለማትረፍ ከቤተ ክርስቲያን ይልቅ ለእስልምና መስፋፋትና ለመስጊድ መስፋፋት ያደሉ እንደነበረ የቤተክርስቲያን ታሪክ ይነግራል። ሳዊሮስ የተባሉ አንድ ጳጳስ ቆመው መስጊድ አሰርተው ሄደዋል። ብፁዕ አቡነ ጎርጎርዮስ ተርከውታል፣ ጽፈውታል። ከግብፅ የሚላኩልን ጳጳሳት ቅምጥሎች ከመሆናቸው የተነሳ በበረሃ ውስጥ ቆላ ውስጥ አብያተ ክርስቲያናት ታንጸው አባቶቻችን እናቶቻችን ድንጋይ ፈልጠው ተሸክመው አንጸው ኑ ባርኩልን ሲባሉ በጳጳሳት ለማስባረክ ብዙ ፈተና ነበረባቸው። ሲመጡም በነገስታት ጓሮ ነበር የሚከትሙት። የሀገራችንን የሕዝባችንን ባህል ቋንቋን አለማወቃቸው አንዱ ፈተና ነበር። ከምንም በላይ የሚያሳዝነው ደግሞ አንድ ጳጳስ ሞቶ ሌላ ጳጳስ እንዲተካልን 10ና 15 ዓመት ደጅ የመጥናት ግዴታ ነበር። ያውም የአንበሳ ደቦል፣ ቀጭኔ፣ አልማዝ፣ ወርቅ፣ ልዩ ልዩ ማዕድናት እጅ መንሻ ተይዞ የልዑካን ቡድን ተልኮ እዚያ የግብፅን ከሊፋዎችና የግብፅን ሱልጣኖች እየተለማመጥን ብዙ ስቃየትን ለ1500 ዘመን ሙሉ ተንገላተናል በግብፅ ሞግዚት። ቀዳማዊ አፄ ሥላሴን የሚያስመሰግናቸው አንዱ ይሄ ነው። ከግብፅ ኦርቶዶክስ አላቀው የራሳችን ፓትርያርክ እንድንሰይም ማድረጋቸው ይሄ ትልቅ ለቤተክርስቲያናችን ውለታ ነው። በእውነት 84 ዓመታት ያለ ጳጳስ ኖረናል። 84 ዓመት ያለ ጳጳስ መኖር ማለት በጨለማ ውስጥ መኖር ማለት። ለምን? አገር በቀል ሊቃውንት ካህናት ተምረው የሚያዳቁናቸው ጳጳስ ከሌለ ማን ነው የሚቀድሰው? ማን ነው የሚያሳርገው? ማን ነው ስጋ ነው የሚፈትተው? ከዚህ የተነሳ የሀገራችን ሊቃውንት አገልግሎታቸው ጠባብ ሆኖ ውስን ሆኖ እንዲኖሩ ተገደዋል። እንደውም አቡነ ጎርጎርዮስ እንደገለጹልን በዚህ ምክንያት እግዚአብሔር ምን ቢጠላን ነው፣ ምን ብናስቀይመው ነው ብለው ጠዋት ማታ ሕዝበ ክርስቲያኑ ያለቅሱ ነበር ይላል። እረሳን እስከ ማለት ድረስ በጳጳስ እጦት ማለት ነው። እንደውም ከዚህ በፊት በቤተ ክርስቲያን ላይ የደረሰባት ደባ ግፍና መከራ ከፍተኛውን ድርሻ የሚወስደው የግብፅ ቤተክርስቲያን፣ የግብፅ ቸልተኝነት። ሀገራችን በሰማይ ነው። እንደውም በተለይ በዚህ ውለታቸው የማንዘነጋው አቡነ ማቴዎስ አጽመ መቃብራቸው እዚህ በዓታ ላይ ይገኛል ከአፄ ምኒልክ ጋር። በእውነቱ በሀገራችን ከተመደቡ ጳጳሳት እርግጥ ነው አንዳንድ ጳጳሳት አሉ ሀገራችንን እንደ ሀገራቸው ቆጥረው ያገለገሉ ጳጳሳትን አንዘነጋም። ነገር ግን አብዛኞቹ ጳጳሳት በተለይ በእንዲህ በዚህ በመሰል ወረራ ጊዜ ጥለውን ይሸሹ ነበር። ህዝቡን እንደማረጋጋት አይዟችሁ፣ በሃይማኖታችሁ ጽኑ፣ እግዚአብሔር ከእናንተ ጋር ነው፣ በርቱ እንደማለት ጥለው ይሸሹ ነበር። አንዳንዶቹም ደግሞ ከጠላቶቻችን ጋር አድማ ይመቱብን ነበር። ተመልከቱ፣ አቡነ ማቴዎስን ከዚህ የሚለያችን በአድዋ ጦርነት ያልተለዩን ግብፃዊ ጳጳስ፣ እንደውም በአድዋ ጦርነት ጊዜ የቆሰሉትን ቁስላቸውን ያከሙበት መስቀላቸው እኛ ጋር በዓታ ይገኛል።
ከዚህ የተነሳ ነው መቃብሬም ከምወዳቸው ንጉሥ አጠገብ ይኑርልኝ ብለው በገቡት በተናገሩት ኑዛዜ መሰረት መቃብራቸው ወደ ግብፅ አልሄደም። እዚሁ በዓታ ውስጥ ከዳግማዊ አፄ ምኒልክ መቃብር ጎን ተቀምጦ ይገኛል። እነዚህ የመሳሰሉ ደግሞ ባለውለታ ጳጳሳት አሉ። ይህንን አልዘነጋም። ነገር ግን በአብዛኛው ግን የግብፅ ጳጳሳት ለዚህ ቤተክርስቲያን ከልማቷ ይልቅ ጥፋት ነው ያተረፉላት ለማለት ነው። ሌላው በ1966 የደርግ ወታደራዊ መንግስት መነሳት ሌላው የቤተክርስቲያን ፈተና ነው። ከኔ ጋር ናቸው? የሰማችሁኝ ነው? በደንብ ማወቅ አለባችሁ የቤተክርስቲያን ታሪክ። ይሄም በ1966 በየካቲት ወር ወታደራዊ አመፅ ተጀመረ። ያን ጊዜ በኮሙኒዝም ርዕዮተ ዓለም ብዙ መንፈሳዊ አባቶቻችን እና አቡነ ቴዎፍሎስን የመሰሉ አባቶች ታስረው ወህኒ ቤት ገቡ። ብዙ ክርስቲያን ባለስልጣኖች ታሰሩ፣ ተገደሉ፣ ተረሸኑ። የቤተ ክርስቲያን አገልግሎት ተዳከመ። ለሐዋርያዊ ተልእኳና ለመንፈሳዊ ልማቷ የደም ስር የሆነው ርስት ጉልቷ ተነጠቀች። ቤተ ክርስቲያን በምዕመናን እጅ ላይ ጥገኛ ሆነች። አምልኮተ እግዚአብሔር ደፈረሰ። ቀይ ሽብርና ቀይ ሽብር በሚል ፖለቲካዊ ፍትጊያ የብዙ ንጹሐን ደም ፈሰሰ እንደ ጎርፍ። በሚያሳዝን መልኩ ታስታውሳላችሁ፣ በታሪክ በደርግ ዘመን በዚህ ወቅት አንድ ሰው የተገደለበትን ዘመዱን እንዳይቀብር ይከለከል ነበር። እንዳይቀብር ብቻ አይደለም፣ ወንድምህ የተገደለበትን ለተገደለበት ጥይት ክፈል ተብሎ ይገደል ነበር። ተመልከቱ እንግዲህ እስቲ በዓይነ ሕሊናችሁ አስቡት። የገዛ ወገኖቻችን ናቸው እኮ፣ ኢትዮጵያውያን ናቸው እኮ። ምን ያህል ከውጭ ይልቅ የውስጥ የጎዳን ነው የሚበልጥ። በራሳችን ምራቅ የታነቅነው ነው የሚበዛው። እርስ በርሳችን የተበላላንበት ነው የጎዳ፣ ተደርጎ የማይታወቅ። ወንድምህ እህትሽ ለተገደለበት ጥይት ክፈል እየተባለ ይገደል ነበር። ስለዚህ ወገኖቻችን አስከሬን የመቃብር አፈር ሳያገኝ፣ ጥርኝ እንባ ሳይፈስለት ብዙ ወገን ብዙ ሕዝብ አልቋል በደርግ ዘመነ መንግስት። በእውነት በዚህ ጊዜ ነው ቤተክርስቲያናችን ምዕመናን እጅ ላይ ወደቀችው እንጂ በፊት ቤተክርስቲያን የራሷ ርስት ጉልት ነበራት። ይሄ ደግሞ አለፈ። እንደገና በ1983 ኢህአዴግ ገባ። በኢህአዴግ ዘመን ደግሞ መልኩ ተቀይሮ ነው እንጂ እንደዚሁ ቤተክርስቲያን ከፈተና የራቀችበት ጊዜ የለም። በኢህአዴግ ዘመን ደግሞ አሁን ባለንበት ለ27 ዓመት የካድሬዎች ስብከት ቤተክርስቲያን ሲጎንጣት ነው። ለኋላ ቀርነት ቤተክርስቲያን ተጠያቂ አድርጓታል። ለድህነት ቤተክርስቲያን ተጠያቂ አድርጓታል። ባልያ በዛችሁ ነው ሀገራችን እንዳይሆነችው ይጎንጧታል። ሰለጠንኩ ባይ፣ የዩኒቨርሲቲ ምሁር ነኝ ባይ አፉንም ያላቀቀው እዚች ቤተክርስቲያን። ቤተክርስቲያንን ካልነቀፉ፣ ቤተክርስቲያንን ካልሰደቡ ምሁር የሆኑ አይመስላቸውም። ይህ ትልቁ የቤተክርስቲያን ፈተና፣ የቅርቡ ፈተና ነው። በእውነት ልንዘነጋው የማይገባ። ይሄ ብቻ አይደለም። የቤተክርስቲያን መሪዎች በካድሬዎች ጣልቃ ገብነት የደረሰባት የአገልግሎት መዳከም፣ የአገልግሎት ጥራት መጉደል፣ የአምልኮተ እግዚአብሔር መደፍረስ፣ የቤተ ክርስቲያን መሪዎች ከቤተ ክርስቲያን ሕልውና ይልቅ ለፖለቲካ ሕልውና የሚያደሉ መሆናቸው፣ ከቤተ ክርስቲያን ሕልውና ይልቅ የፖለቲካ ሕልውና የሚያሳስባቸው፣ አብዛኞቹ ለፖለቲካ ማገዶ ሆነው መኖራቸው ቤተክርስቲያን ትልቅ አደጋ ላይ ጥሏታል።
በዘመናችን ያለው ነው። እንደገና በዚሁ ዘመን ደግሞ የአክራሪ እስልምና ጥቃት ሌላው ፈተና ነው። በቅርቡን ስንመለከት ከ1984 እስከ 1985 ታስታውስ እንደሆነ በሐረርጌ በአርሲ የተደረገውን አክራሪ እስልምና ጥቃት በዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከልደተ ክርስቶስ እስከ ስራ ምዕት በሚል ያዘጋጀው መጽሔት መልክ አለ። እዛ ላይ እንደተከተበው በአርባ ጉጉ አውራጃ በምዕራብና በምስራቅ ሐረርጌ በአሰቦት በርካታ ምዕመናን እንደተቃጠሉ ዘግቦታል። ከ670 በላይ ካህናትና ምዕመናን በአርሲ ሀገረ ስብከት ታርደዋል። እንደዚሁ በ1998 ህዳር 8 ቀን እንደዚሁ በአርሲ ሀገረ ስብከት በኩፈሌ ወረዳ 6 ምዕመናን ታርደዋል። ከ1000 በላይ የክርስቲያኖች ቤቶች ተቃጥለዋል። በ1916 ዓመተ ምህረት በንግሥት ዘውዲቱ መልካም ፈቃድ የታነጸችው የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን የተቃጠለችው ያን ጊዜ ነው። በ1999 ዓመተ ምህረት መስከረም 16 ጥቅምት 5 ቀን በሁለቱ ቀናት በጅማ አጋሮ ወረዳ 5 ምዕመናን እንደዚህ ታርደዋል። በሺዎች የሚቆጠሩ ምዕመናን ተፈናቅለዋል። ቤቶቻቸው ተቃጥሏል። ንብረታቸው ተዘርፏል። እንደዚሁም በኢሉባቡር በደደሳ ከ800 በላይ የክርስቲያኖች ቤቶች ተቃጥለዋል። ይህ ሁሉ እንግዲህ የቤተክርስቲያን ፈተና ነው። አሁን ደግሞ በዘመናችን በጅጅጋ ክፍለ ሀገር የደረሰብንን ሰቆቃ፣ ግፍ፣ ኢሰብአዊ ድርጊት፣ ዲያብሎሳዊ መዓት ሁላችንም እናውቀዋለን በእውነቱ። እና ቤተክርስቲያን ከፈተና የራቀችበት ጊዜ የለም። ይሄ አካላዊ ጥቃት ያለበት ፈተና ነው። በሌላ ጎኑ ደግሞ ስናይ አይምሮዊና ስነ ልቡናዊ ጥቃት በማድረግ ደግሞ የደረሰባት ደግሞ ግፍ አለ። ይሄ በፕሮቴስታንቱ ዓለም የሚታየው ይህም ቀላል አይደለም። በኢየሱስ ስም የደረሰብን ግፍና መከራ የእኛውን ምዕመናን ነው ግራ የሚያጋቡት፣ የእኛን ምዕመናን ነው የሃይማኖት ነፃነታቸው የሚጋፉት በየፌርማታው እየተሰለፉ። ይሄ ትልቅ ፈተና ነበር። እንደውም ሊቃውንቱ እንደሚነግሩን አካላዊ ጥቃት ከሚያደርሱ ዘመቻዎች ይልቅ ስነ ልቡናዊና አይምሮዊ ጥቃት የሚያደርሱ ዘመቻዎች ቤተክርስቲያን ሊያሰጓት ይገባል ብለው ሊቃውንት ይናገራሉ። ይሄ ነው የሚያሰጋን። እንደው አካላዊ ጥቃት ምዕመናን በእውነት አያሰጋንም፣ ለምደነዋልም። ይሄም ደግሞ ለቤተክርስቲያን የተሰጠ ጸጋ ነው። ቤተክርስቲያን እዚህ የደረሰችው በመከራ ነው። መከራ ከሌለ የቤተክርስቲያን ሕልውና ያከትማል። መከራ ሊቃውንት